ዛሬ ወደ አፍሪካዊቷ ሀገር ታንዛኒያ የሚወስድ አስገራሚ ነገር ገጥሞናል። እስኪ ተከተሉኝ። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። ይህ ታንዛኒያዊ እስማኤል አዚዝ ይባላል። 40 ዓመቱ ሲሆን በተወለደበት ኡካል ታንዛኒያ ነው የሚኖረው። ከድሃ ቤተሰቦች የተወለደው ወንድሞችና እህቶች ነበሩት። አሁን ግን ብቻውን ነው። ባጋጠሙት ችግሮች ምክንያት አላገባም፣ አልወለደም። ይህ ሰው ከሞት ድጋሚ ወደ ህይወት የተመለሰ ሰው ነው። የሞተው አንድ ጊዜ ወይም ሶስት ጊዜ ብቻ ሳይሆን 6 ጊዜ ነው ከሞት ወደ ህይወት የተመለሰው። በመጨረሻ ሰዎች በጣም ስላሳሰባቸው በቤቱ ውስጥ እንዳለ ቤቱን ያቃጠሉበት አንድ ቀን ነበር። በዕለቱ በጭሱና በቃጠሎ ህይወቱ አልፏል። ነገር ግን እነሆ ዛሬም በህይወት ቆይቶ እያዋየን ነው። ይህ እንዴት ሊሆን ቻለ? በዓይኔ አይቼው ልንቀብረው መጥተናል። ነገር ግን ከሬሳ ሳጥን ውስጥ ሲወጣ የመጀመሪያው አይደለም ይሉናል የአካባቢው ነዋሪ። ከዚህ በኋላ ግራ መጋባት ፈጠረበት። ምክንያቱም በከባድ አደጋዎችና ሌሎች አጋጣሚዎች ሞቶ ወደ ህይወት የተመለሰባቸው አጋጣሚዎች ስለነበሩ ይህ ሰው ቤተሰቦቹንና ጓደኞቹን ለቀብር 6 ጊዜ ሰብስቧል። ብዙ ጊዜ ሞቷል። ነገር ግን በቀብሩ ዕለት ሰውየው ወደ ህይወቱ ይመለሳል። ህይወት ቀጠለ። ነገር ግን በሞትኩኝና በተመለስኩኝ ቁጥር በህይወቴ ውስጥ የሆነ ችግር እንዳለ ተሰማኝ። ሰውነቴ በጣም ይገርመኝ ነበር። ምክንያቱም በአካባቢያችን ካሉ ጠንቋዮች ብዛት የተነሳ ሰዎች እንደ ጤነኛ ሊያዩኝ አልቻሉም። ጠንቋይ እሱ የማይሞት ነው ወይስ የተለየ ኃይል አለው ይላሉ። ተጨማሪ ትምህርቴን መከታተልም አልቻልኩም። ሀብታም የመሆን እድሌን ነክቶኛል። ልዩ ነገር ለማድረግ ህልም ቢኖረኝም በህይወቴ ውስጥ የነበረኝ ትግል የማይቻል አድርጎታል። በአስቸጋሪ አካባቢ ውስጥ ስላደገ ህይወቱን መጋፈጥና በራሱ ጠንክሮ መስራት ነበረበት። የሚፈልገውን ሁሉ የሚያቀርብ ማንም አልነበረም። ወላጆቹ ወይም ቤተሰቦቹ በገንዘብ ውስንነት የተነሳ በእነርሱ ላይ መተማመን አልቻለም። ከዕለት ወደ ዕለት ለመኖር በጣም ጠንክሮ ይሰራ ነበር። ነገር ግን እያደገ ሲሄድ የህይወት ፈተናዎቹ የበለጠ እየጨመሩ መጡ። በህይወቴ ያጋጠሙኝ ችግሮች ብዙ ናቸው፣ ምክንያቱም እያንዳንዳቸው ከሁኔታዬ ጋር የተያያዙ ናቸው ነው። እናም እኔ እንደምታዩኝ እየኖርኩ ራሴን ለማግኘት እነርሱን ችግሮች መቋቋም ነበረብኝ። ዛሬ በስራ ላይ ሆኜ ከባድ አደጋ ያጋጠመኝ ጊዜ ነው። ያዩኝ ሁሉ ህይወቴ ያለፈ መስሏቸው በከባድ ሁኔታ ወደ ሆስፒታል ወሰዱኝ እና ሆስፒታል ስንደርስ ዶክተሮቹ ለጓደኞቼና ለዘመዶቼ ሞቷል ብለው ለቅርብ ቤተሰቦቼ እንደተሸነፉ ህይወቴን ማትረፍ እንዳልቻሉ እንደነገሯቸው ነግረውኛል። እኔ በአደጋው ህይወቴ ካለፈ በኋላ በሬሳ ሳጥን ወሰዱኝ። ከዛ በፊት የሆነው ነገር ምንም አልተሰማኝም። ነገር ግን እንደገባን በጣም በረደኝና ነቃሁ። ደግነቱ ሳጥኑ አልተዘጋም። እናም ስነሳ ሰዎች በሳጥኑ ውስጥ ሙሉ ለሙሉ ንቃተ ህሊና አልነበረኝም። ነገር ግን ሁሉም ሰው በድንጋጤ ሲመለከቱኝ አየሁ። ብዙም ሳይቆይ ቤተሰቦቼ ሊወስዱኝ መጡ። ወደ ቤት ወሰዱኝ። ይህ አስደንጋጭ የሞት ዜና ሰው ወደ ህይወት ሲመለስ ማየት የተለመደ አልነበረም። በመጽሐፍ ውስጥ ብቻ ነው ያለው። በአንድ በኩል ቤተሰብ ደስተኛ ነበር፣ ምክንያቱም እነሱ ኢስማኤልን እንደገና በህይወት አዩት። ግን በሌላ በኩል ግራ የሚያጋባና ቀደም ሲል ስለተዘጋጀው የቀብር ስነ ስርዓቱ በሚያውቁ ሰዎች ላይ ትልቅ ፍርሃት ፈጠረ። ወደ ቤት ስንመለስ ብዙ ሰዎች አገኘሁ፣ ግን ሲያዩኝ ወዲያው መሮጥ ጀመሩ። ምክንያቱም ሁሉም ሰው እኔ መሞቴን ስለተቀበለ ሰዎች እኔ መንፈስ እንደሆንኩ ያስቡ ጀመር። ለዚያም ነው ብዙዎቹ ሕይወቴ ከቀጠለ በኋላ እኔን እንዳዩኝ የሚሸሹኝ። ሰዎች አላመኑኝም ነበር። ይልቁንም ሁሉም መንፈስ ነው የመሰልኳቸው። ቀናት እያለፉ ሲሄዱ ችግሮቼ እየመጡ፣ አንዳንድ አዳዲስ ፈተናዎች እየገጠሙኝ ሕይወቴ ላይ ፍርሃት እየፈጠሩብኝ መጡ። ለሁለተኛ ጊዜ የተከሰቱ ክስተቶች በሰው ልጅ አእምሮ ውስጥ ትርጉም ባለው መልኩ ለመግለጽ አስቸጋሪ ሆነ። በዛን ጊዜ በወባ ታምሜ ነበር። በቤት ውስጥ ለቀናት በጠና ታምሜ ነበር። በጤንነቴ ጊዜ ማንም የሚንከባከበኝ አልነበረም። የተባባሰ ጊዜ ሰዎች በመጨረሻ ሕክምና ወሰዱኝ። ህመሙ ከፍተኛ ነበር። በመጥፎ ሁኔታ ውስጥ ነበርኩ። ከብዙ ሕክምና በኋላ ዶክተሮች እንደሞትኩ ተናገሩ። ቤተሰቦቼ ወዲያው የሬሳ ሳጥን አዘጋጁልኝ። ማመን አቃታቸው፣ ምክንያቱም ይህ የሆነው ለሁለተኛ ጊዜ ነው። ሕይወቴ መኖር አለመኖሩን ለማረጋገጥ ዶክተሮቹን አምጥተው ወላጆቼ በድጋሚ አረጋገጡ። ሰው ሞቶ ወደ ሕይወት ሊመለስ እንደማይችል አስረግጠው ነገሯቸው። የቀብር ስነ ስርዓቴ እየተካሄደ በድጋሚ ተነሳሁ። ይህ ሰው ገጠመኙ በጣም አስፈሪ ነው። ውሸት አይደለም፣ ምክንያቱም በአይኔ እያየሁት ልንቀብረው መጥተናል። ነገር ግን ስነ ስርዓቱ ከመጀመሩ በፊት ከሬሳ ሳጥን ውስጥ ወጣ። ሁሉም ሰው ነው የሸሸው። ሞቶ ያየነው ሰው ሕይወቱ ተመልሶ ሲመጣ በጣም ነው የሚያስፈራው። ይህ ብቻ አልነበረም። ከዚህ በኋላም ቢሆን ግራ መጋባት ፈጥሮብናል። በሌሎች አጋጣሚዎች ሞቶ ወደ ሕይወት ሲመለስ ለሶስተኛ ጊዜ በጉዞ ላይ ያለ መኪናችን ሌላ ነዳጅ ከጫነ መኪና ጋር ተጋጭቶ ኮማ ውስጥ ገባሁ። ይህ ሁኔታ የተለየ ነበር። ሆስፒታሉና ሐኪሞቹ እንኳን ፈርተው ብዙ ጊዜ ወደፊት አይቀርቡም ነበር። ጠንቋይ እንደሆንኩ አድርገው ያስቡኛል። አሁንም አልዳንኩም ነበር። ሕይወት ያለፈ። ነገር ግን እንደተለመደው ከአንድ ቀን በኋላ ተነሳሁ፣ ወደ ቤቴ ተመለስኩ እና ሕይወት ቀጠለ። ግን በዚህ ጊዜ ብቻዬን እየኖርኩ ነበር፣ ምክንያቱም ሁሉም ሰው ርቆኝ ነበር። በዚህ አላበቃም። በሚቀጥለው ዓመት በእርሻ ስራ ላይ እባብ ነደፈኝ። ማንም የሚረዳኝ ስላልነበረ ዶክተር ጋር ሄድኩ። መርዙ በሰውነቴ ላይ ከተሰራጨ በኋላ ለመሞት ብዙ ጊዜ አልወሰደብኝም። በዚህ ጊዜ ቤተሰቤ ተመለሰ። ከሞትኩ ለ3 ቀናት በሳጥን ቆየሁ። ብዙ ሰዎች ቤተሰቦቼን ጨምሮ በውኑ መሞቴን አምነው እንደገና ተሰብስበው ቀብራቸውን አቀዱ። ለእነርሱ እጅግ አስፈሪ ቀን ሆነ። 3 ቀን አልፎኛል ከወትሮ በተለየ። አሁን መሞቴን ሁሉም አምኗል። የድሮ ጓደኛው በዛን ቀን አስክሬኑን ለማንሳት ከሚሄዱ መካከል እንደነበረ ያስታውሳል። የዛን ቀን የሆነውን ሳስብ እንደገና ፈርቼ ነበር። 3 ቀን ካለፈ በኋላ ሁላችንም ያበቃ መስሎን ነበር። ለመቅበር ልናመጣው ስንሄድ ግን በሕይወት እየተመለከተ አገኘ ነው። አንዳንዶች በጣም በድንጋጤ ውስጥ ነበሩ፣ ምክንያቱም ለማመን ይከብዳል። ነገር ግን በአይናችን አይተነዋል። በዚህ አላበቃም። ከወራት በኋላ ሽንት ቤት ጉድጓድ ውስጥ ወድቆ ሞቶ ወጣ። ግን ከዛ በኋላ እንደገና ተነሳ። ሁሉም በፍርሃት ይሸሸዋል። ባየነው ጊዜ ሁሉ እንሮጣለን፣ ምክንያቱም እሱ ሰው መሆኑን ማመን ስለማንችል። ይህ ሰው ሲሞት ለአምስተኛ ጊዜ ነበር። ነገር ግን ወደ ሕይወት ይመለሳል። ሰዎች እንደ ጠንቋይ ያዩታል፣ ሌሎች ደግሞ በእግዚአብሔር ጥበቃ ስር እንደሆነ ያምኑ ነበር። ብዙ ሰዎች እሱን እንደ ከባድ ችግር ይመለከቱት ጀመር። ለመጨረሻ ጊዜ ሕይወቱን ለማጥፋት የሞከሩት የአካባቢዎቹ ሰዎች ነበሩ። የአካባቢያችን ሰዎች ጠንቋይ እያሉ ቤቱን አቃጠሉት። ከጭሱ የማመልጥበት መንገድ አልነበረም። እሳቱም አደጋ እያደረሰብኝ ነበር። አንዳንድ ጥሩ ሰዎች ሊያድኑኝ ቢመጡም ሕይወቴ ካለፈ ነበር። ነገር ግን ከዛም ሞት ተርፎ ይኸው ዛሬም አለ። ጎረቤት በሌለበት ትንሽ አሮጌ ቤት ውስጥ የሚቻለውን ሁሉ እያደረገ ነው። ራሱን ይንከባከባል። ሁሉንም የቤት ውስጥ ስራዎች ብቻውን ከዘመድ ወይም ከጓደኛ ምንም እርዳታ ሳያስፈልግ በየቀኑ ይሰራል። ነገር ግን መገለልና ችግር ቢያጋጥመውም መቀጠል ችሏል። እሱ መጥፎ ነገር ባይሰራም ሰዎች በተፈጠረው ነገር ይፈሩታል። ነገር ግን በህብረተሰብ ውስጥ መጥፎ ሰው አይደለም። የሰዎቹም አመለካከት የሚለወጥ አይመስለኝም። ምክንያቱም 6 ጊዜ ከሞተ ሰው ጋር መኖር ያስፈራል። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ፣ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።